ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው። መንግስትና ፋኖን ለማቀራረብ የሚጥረው የሰላም ካውንስል ውጤት ማምጣት አልቻልኩም አለ። በአማራ ክልል በመንግስት ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ አንድ ዓመት የሆነውን ግጭት በንግግር ለማስቆም በሚል ዓላማ የተቋቋመ የሰላም ካውንስል እንቅፋቶች እንደገጠሙት አስታወቀ። ከአዲስ አበባና ከአማራ ክልል የተለያዩ ዞኖች የተውጣጡ የማህበረሰብ ክፍሎች ተወካዮችና ተጽዕኖ ፈጣሪዎች የተካተቱበት የሰላም ካውንስሉ ሰኔ 18 2016 ዓ.ም በባህር ዳር ከተማ በተካሄደ የሰላም ጉባኤ ላይ ነበር የተቋቋመው። 15 አባላት ያሉት የሰላም ካውንስሉ በክልሉ ያለውን ግጭት ለማስቆም ለሁሉም ወገኖች የሰላም ጥሪውን አቅርቦ እንቅስቃሴ ከጀመረ ሁለተኛ ወሩን ሊደፍን በተቃረበበት ጊዜ ነው ጥረቱ እንቅፋቶች እንደገጠሙት ያሳወቀው። መንግስትና የፋኖ ኃይሎች ያለ ቅድመ ሁኔታ በየትኛውም ቦታ በማንኛውም አደራዳሪ እንዲነጋገሩ ለማስቻል የአመቻችነት ሚናን ይዞ የተነሳው ካውንስሉ በአማራ ክልል እርስ በርስ ጦርነት እየተደረገ መሆኑን በመጀመሪያ መግለጫው ገልጾ ነበር። ነገር ግን ሁለቱ ወገኖች ለንግግር እንዲቀመጡ ለማመቻቸት እያደረገው ባለው ጥረት በተለይም የፋኖ አደረጃጀት ወጥ አለመሆን ለሚያደርጉት ጥረት ፈተና እንደሆነ የካውንስሉ የህዝብ ግንኙነት ኃላፊ አቶ አያቸው ተሻለ ለቢቢሲ ተናግረዋል። ከአንዱ አዎንታዊ ምላሽ ሲገኝ ከሌላኛው አሉታዊ ይሆናል። አንደኛው ጋር ጥሩ ነገር ሲገኝ፣ ሌላኛው ጋር ደግሞ ተቃራኒ መግለጫ ሲሰጥ ይሰማል ያሉት ኃላፊው ወጥ አደረጃጀት አለመኖር የፋኖ ኃይሎች ለድርድር እንዲቀመጡ ለማመቻቸት እንቅፋት ሆኗል ብለዋል። እስከ ወረዳ ድረስ ባሉ መዋቅሮች የሰላም ካውንስሉ አካል የሆኑ ውይይቶች እንደተደረጉ የጠቀሱት የህዝብ ግንኙነት ኃላፊው ለድርድሩ ምቹ ሁኔታ እንዲፈጠር ማህበረሰቡ እገዛ እንዲያደርግ ተልዕኮ ሰጥተናል ብለዋል። አደራደራለሁ ለማለት ቀርቶ አልደራደርም ለማለት ራሱ ተቋምና መሪ ያስፈልጋል፣ በጋራ መሆን ያስፈልጋል ሲሉ በክልሉ ያለው የሰላም ችግር በቶሎ መፍትሄ እንዲያገኝ ለሚያደርጉት ጥረት እንቅፋት የሆነውን ጉዳይ የሚወገድበትን መንገድ አመልክተዋል። ካውንስሉ ከመቋቋሙ በፊት ጀምሮ የፋኖ አደረጃጀት ወጥ አለመሆኑ ስለሚታወቅ ካውንስሉ ምን አማራጭ መንገድ አስቀመጠ በማለት ቢቢሲ ላነሳው ጥያቄ የፋኖ ኃይሎች ወደ አንድ ይመጣሉ የሚል ተስፋ ነበረን ብለዋል አቶ ያቸው። ለእኛም መቋቋም ዋናው ምክንያት የአደረጃጀት ወጥ አለመሆን ነው። እኛም ያኔ ሊፈትን እንደሚችል ገምተናል። ግን ስንገመግም ምናልባት ድርድር መባሉን ተከትሎ የፋኖ ኃይሎች በፍጥነት ወደ ድርድር ይመጣሉ የሚል ተስፋ አድርገን ነበር ሲሉም ገልጸዋል። በእርግጥ አሁንም ቢሆን ሁለት ወደሚመስል አደረጃጀት ለማምጣት እየሞከሩ ነው በማለት አሁንም ተስፋቸው እንዳልተሟጠጠ ተናግረዋል። በቅርቡ ጠቅላይ ሚኒስትር አብይ አህመድ ከፋኖ ኃይሎች ጋር መንግስታቸው ይፋዊ ያልሆነ ንግግር ከጀመረ መቆየቱን አስታውቀዋል። ጠቅላይ ሚኒስትሩ በአንድ ስብሰባ ላይ በአገሪቱ ሰላም መስፈን አስፈላጊ መሆኑን ባወሱበት ጊዜ በአማራ ክልል ከሚንቀሳቀሱ ኃይሎች ጋር ንግግር ከተጀመረ ውሎ ያደረ ጉዳይ መሆኑን ጠቅሷል። ነገር ግን የሰላም ካውንስሉ እንደሚለው የቡድኑ ወጥ ያልሆነ አደረጃጀት እክል እንደሆነ ተናግሯል። ጠቅላይ ሚኒስትሩ እየተደረገ ነው ያሉት ንግግር ካውንስሉ እያደረገ ያለው ጥረት ጋር የሚገናኝ አለመሆኑን የጠቀሱት የህዝብ ግንኙነት ኃላፊው ይህም መንግስት በራሱ እየሄደበት ያለ መንገድ ይኖራል ብለን የምናስበው በማለት በተለያዩ አቅጣጫዎች ጥረት እየተደረገ መሆኑን አመልክተዋል። አቶ ያቸው የሰላም ካውንስሉ እያደረገ ላለው የማቀራረብ ጥረት የፋኖ እንቅስቃሴ አንድ ወጥ የሆነ አደረጃጀት አለመሆኑ እንቅፋት ከመሆን ባሻገር ገጠመን ያሉት ቅድመ ፍረጃ ፈተና እንደሆነባቸውም ለቢቢሲ ተናግረዋል። ካውንስሉ የተቋቋመው ምህረት ለመጠየቅ የሸፈተን በምህረት አስገቢ አድርጎ መፈረጅ አለ። በተደጋጋሚ በግልጽ እንደተናገርነው የእኛ ጥረት መደበኛ የሆነ ድርድር እንዲደረግ እንጂ አንዳንዶቹ እንደሚሉት የሽምግልና ሂደት አይደለም። ስለዚህ አንድ አደረጃጀት አለመሆንና በአንድ ቡድኖች ፍረጃ ውስጥ መገባቱ ለካውንስሉ እንቅፋት ነው ብሏል። ፍረጃው በሁሉም የፋኖ አደረጃጀት አልገጠመንም የሚሉት የህዝብ ግንኙነት ኃላፊው የገለልተኝነት ጥያቄ ከተነሳብን ለፋኖ ኃይሎች ይህንን ማቀራረብ ተግባር የሚያከናውን ሌላ አካል ይተካ ማለት እንደሚችሉ ማሳወቃቸውን ገልጸዋል። ምናልባት የፋኖ ኃይሎች በመርህ ደረጃ ድርድሩን የሚፈልጉት ከሆነና ካውንስሉ ላይ ከሆነ ቅሬታ የሚነሳው ካውንስሉን ማስተካከል ይቻላል፣ ሌላ ተቋም መተካት እንደሚቻልም በግልጽ ተናግረናል ብለዋል። አክለውም እንዳልነው ሚናችን አመቻችነት ነው። በአመቻችነቱ ላይ እንኳ የገለልተኝነት ጥያቄ የሚነሳብን ከሆነ እገሌ የሚባል የፈለጋችሁት አካል ይተካን፣ እናንተ ላይ ጥርጣሬ ያለ ማለት ይቻላል ብለናቸዋል በማለት አስረድተዋል። ካውንስሉ እስካሁን በገጠሙት አንድ ወጥ የፋኖ ቡድን አለመኖርና በፍረጃ ምክንያቶች ዋነኛ ፈተናዎች ስለገጠሟቸው እዚህ ግባ የሚባል የታየ ውጤት የለም ሲሉ የእስካሁን ጥረቱን በሚመለከት ያሰቡትን ማሳካት አለመቻላቸውን አመልክተዋል። ነገር ግን ካውንስሉ በመንግስትና በታጣቂዎቹ መካከል ንግግር እንዲጀመር ለድርድር እንዲቀመጡ የማመቻቸት ጥረቱን እንደሚቀጥል በመግለጽ እስካሁን በገጠማቸው እንቅፋት ተስፋ አለመቁረጣቸውን ተናግረዋል። የፋኖ ኃይሎች ምላሽ እስኪሰጡን ከመጠበቅ ውጪ ሌላ ምንም ምርጫ የለንም። እኛ ከመጠየቅ ውጪ የምናስገድድበት መንገድ የለንም። ሰላም እስኪመጣ ድረስ ያለመሰልቸት እንሰራለን ብለን ያሰብነው መቼ ነው ያሰብነው ኢላማ የሚሳካው የሚለውን እኛም አናውቅም ብለዋል። መንግስት ባለፈው ዓመት በአማራ ክልል የሚገኘው ልዩ ኃይል ለመበተንና የፋኖ ታጣቂዎችን መሳሪያ ለማስፈታት መወሰኑን ተከትሎ ነበር በሁለቱ ኃይሎች መካከል ይፋ የወጣ ግጭት የተቀሰቀሰው። አንድ ዓመት ካስቆጠረው በጦር መሳሪያ የታገዘ ግጭት ጋር በተያያዘ በክልሉ ለ10 ወራት የቆየ የአስቸኳይ ጊዜ አዋጅ ተደንግጎ የነበረ ቢሆንም ያለውን ግጭት ለመቆጣጠር ሳይቻል አሁን ድረስ አብዛኛው የክልሉ ክፍል ባለመረጋጋት ውስጥ ይገኛል። ይህ ክልሉን ለከባድ ቀውስ የዳረገው ግጭት ተጠናክሮ በተለያዩ አካባቢዎች የየራሳቸው መሪዎች ያሏቸው የፋኖ ቡድኖች ከመንግስት ኃይሎች ጋር እስካሁን የዘለቀ ግጭት ውስጥ ናቸው። በዚህም ሳቢያ በክልሉ ውስጥ ዘርፈ ብዙ ችግሮች መከሰታቸውን ነዋሪዎች ይናገራሉ። የፌዴራል መንግስቱና የአማራ ክልል መስተዳደር በተደጋጋሚ ግጭቱን በሰላም የመፍታት ፍላጎት እንዳላቸው ሲገልጹ የቆዩ ሲሆን እስካሁን ግን ይህ ነው የሚባል ተጨባጭ ውጤት አልተገኘም።